ምን ያስተላልፋሉ ስለ ኮሮና?
ኮሮና ያው እንግዲህ ወቅታዊ ዓለምን እያነጋገረ ያለ፣ እኔ እንደውም እስከሚገባኝ ድረስ በ globalization ዓለምን በማቀራረብ፣ በቴክኖሎጂ፣ በኢኮኖሚ፣ በተለያዩ ሁኔታዎች ዓለማውያን እናቀራረባለን፣ ዓለም አንድ ናት የሚባለውን ጉዳይ ግማሹም በኃጢአት የሆነ ስለመጣ እግዚአብሔር በዚህ ሕመም ምክንያት ድምፁን እያሰማ ነው ብዬ ነው እኔ እያሰብኩ ያለሁት። እያነጋገረን ነው። በዚህ ምንም እንኳን negative ቢሆንም፣ ህመም፣ ወረርሽኝ፣ በሽታ ቢሆንም አሁን ዓለም በአንድ ቋንቋ የትኛውም ስፍራ ብትሄድ፣ የትኛውም አውሮፓ ብትገባ፣ እንግዲህ ይቅርታ ሊቀ ልሳናት አንተ እያልኩ ነው የምናገረው።
አረ ግሩም ነው እንዴ! አብሮ ወንድም ወንድም።
እና የአብረ የልጅነት አገልግሎት ታሳቢ በማድረግ ነው።
እውነት ነው።
አሁን በትልቅ ማዕረግ ላይ ቤተክርስቲያንን እየረዱ፣ ቤተክርስቲያንን እያስተዋወቁ፣ ቤተክርስቲያን እየጠበቁ ያሉ፣ በስደት ሀገር ላሉ ተስፋ ከሆኑ ወንድሞቻችን፣ መምህራኖቻችን፣ ጓደኞቻችን መካከል አንተ ስለሆንክ የልጅነቱን እንዳትረሳው በዛውም። እና ምንድን ነው እግዚአብሔር እየተናገረ ነው እያልኩ ነው።
እሺ
ኮሮና ነው። ማንም ጋር ስትሄድ ኮሮና ነው። ቻይና ስትሄድ ኮሮና ነው። አውሮፓ ስትሄድ ኮሮና ነው። ስለዚህ ዓለም በበሽታ ይሁን እንጂ በአንድ ቋንቋ እየተነጋገረ ነው። አሁን from where ነው ይሄ ነገር ከየት መጣ የሚለው ነው እንጂ ሁሉም የማይስማማው። በዚህ ሰዓት ይገርምሃል፣ እንደ አፍሪካ ኢትዮጵያን ስናያት ኢትዮጵያ ብቻ ነው መረጋጋት ያለው ብዬ ነው እያሰብኩ ያለሁት። ሚዲያውን ስንከታተለው፣ በማህበራዊ ድረገጾች ስንከታተል የተረጋጋ፣ በቃ እግዚአብሔር ካለ ምንም አንሆንም እየተባለ በሙሉ ልብ እየተነገረ ያለው ኢትዮጵያ ውስጥ ብቻ ካልሆነ በስተቀር ሌላው ዓለም ደንግጧል። እንደምታየው ነው። ኢንተርኔት ላይ እንደምታየው ነው። በርቀት ነው የሚጓዘው። መነካካት የለም። ቤት ተዘግቷል። ሱፐር ማርኬት ተዘግቷል። እዚህ ለኮሮና በሽታ መከላከያ ጊዜያዊ ራስን መጠበቂያ የፋርማሲ አገልግሎት ለማግኘት ሰው ተቃቅፎ ነው እየገዛ ያለው። እጅ ለመታጠብ ሰው ተቃቅፎ ነው እየታጠበ ያለው። የተጠጋጋ ነው ለማለት። ስለዚህ ኮሮና በሽታ ነው፣ ወረርሽኝ ነው። መነሻውና መድረሻውን ፈላስፎች ብቻ ሳይሆን የሚያውቁት እግዚአብሔር ብቻ ነው የሚያውቀው። ስለዚህ እንደዚህ ነው ያለው። በመጽሐፍ ቅዱስ ወይንም በቤተክርስቲያናችን አስተምሮ ስለ በሽታ ስናየው በሽታ በተለያዩ ምክንያቶች ነው የሚመጣው። የመጀመሪያው ግን በሽታ የሚመጣው ሰዎች ከእግዚአብሔር ጋር ሲጣሉ ነው። Like እንደነ ግብፅን፣ አሁን ግብፅን ታሪክ በፈርዖን ዘመን ስናይ እንግዲህ ፍቅር፣ ትህትና፣ ልመና እግዚአብሔር በሙሴና በአሮን አማካኝነት ሕዝቤን ልቀቅ እባክህ ቢባል እምቢ ብሎ እነዛን ለመስማትም ለማየትም የሚያስቀይሙ እነ ቁንጫ፣ እነ ትኋን፣ እነ ቅማል፣ እነ ጊንጥ ውሃ ደም እስከ መሆን ድረስ እነዚህ ሁሉ ታምራት እየተገለጡ ያ ሁላ ችግር እየተፈጠረ ወረርሽኝ ገብቶባቸው ህዝቡን የቀጣበት፣ እምቢተኞችን ጣዖት አምላኪዎችን የቀጣበት አንደኛው በሽታ ነው። በሌላ መልኩ ደግሞ ይሄ እንደዚህ አይነት በሽታዎች የሚገለጡት ማስተማሪያ ይሆን ዘንድ ነው። ማስተማሪያ፣ ሌላውን ማስተማሪያ፣ ሌላው ደግሞ ፍቅር መግለጫ ነው። እንዴት ነው የሚያስተምረው? እንዴት ነው ፍቅር የሚገለጥበት በበሽታ? አሁን ለዚህ ህዝብ ለነገሩ ወይንም አሁን ባለው በቴክኖሎጂ ሰማይ ለደረሰው ትውልድ በሽታ ፍቅር መግለጫ ነው እንዴ ልንባል እንችላለን። ኢዮብን እንየው። ኢዮብና እግዚአብሔር መሀል ያለው ፍቅር የተረጋገጠው ሰውነቱን አመንምኖ፣ አጥንቱን አመርቅዞ፣ ስጋውን ጨርሶ፣ ቆዳው ተልጦ፣ ጥፍሩ ተነቅሎ፣ ጸጉሩ በኖ ያን ሁሉ በሽታ ሲደርስበት ኢዮብ፣ ይሄ እንደውም መጽሐፈ ኢዮብ ምዕራፍ 12 ቁጥር 5 አካባቢ ዝንጉ ሰው በእግዚአብሔር ፊት የእግዚአብሔር ቁጣ አይገባውም፣ እሱ ግን እግዚአብሔር ግን መድኃኒት ነው ይላል መጽሐፍ። ስለዚህ ይህንን ህመም ወይንም ይህንን ደዌ ወይንም እንደዚህ አይነት ነገሮች ሲከሰቱ አንደኛ የአመፅ ውጤት ነው። ሊቀ ልሳናት እየሰሙኝ ነው መሰለኝ።
እየሰማን ነው፣ እየሰማን ነው መምህር።
ሁለተኛው ደግሞ እንደዚህ የተራቀቁ በምድር እየኖሩ ምድርን የለቀቁ በእግዚአብሔር ፍቅር መጨረሻው ጥግ ድረስ የደረሱ፣ ለምሳሌ በተዋህዶ ሃይማኖት በማን ነው ቅዱስ ጳውሎስ ጢሞቴዎስ ሆዴን ያመኛል እያለ ሲለው አስብ እንግዲህ ቅዱስ ጳውሎስ ራሱ ትንሽዬ የውጋት በሽታ ነበረበት። እንዴ ዓለምን ሁሉ ዞሬ እያስተማርኩኝ፣ ዓለምን ሁሉ ያንተን ክብር እየገለጥኩኝ እንዴት አይነት ነው ጌታ ሆይ ኃይሌ በአንተ ድካም ውስጥ የኔ ኃይል ይገለጣል፣ ጸጋዬ ይበቃሃል። እንኳን አይደለም ኃጢአት እየበላ ኃጢአት እየጠጣ ኃጢአት እየለበሰ ለሚኖር ሕዝብ ትውልድ ቅዱሳን እንኳን ሳይቀሩ ህመም ያጋጥማቸዋል። የእነሱ ግን የክብር መግለጫ ነው። የእኛ የክብር ነው ወይ ነው? አሁን ይህ ህመም ከእግዚአብሔር ዘንድ ነው። ይሄ ደዌ ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ከሆነ እግዚአብሔር እያናገረን ነው። እግዚአብሔር እያናገረን ከሆነ ድምፁን ልንሰማ ይገባል። ዘጸአት 15:26 ላይ ያለው ታሪክ እንደዚህ ነው። ታመሃል፣ በሽታ ወርሶሃል። ስለዚህ ህመምና ደዌ ከኔ ዘንድ ነው፣ መፈውስህም እኔ ነኝ ነው የሚለው እና እኔ ይሄንን እያየሁት ያለሁት በዚህ መልክ ነው ለማለት ነው።
ግሩም ነው። በደንብ እየሰማን ያለ ነው መምህር። በጣም ጥሩ ነው። ጥርት ብሎ ነው የሚሰማው። እናመሰግናለን። እስቲ ህዝቡን አጽናኑት። አሁንም አጠር አድርገው ህዝቡ የሚጽናናበት ነገር። ስለዚህ መጽናናት ይፈልጋል። አሁን ፍርሃት ውስጥ ነው ያለው ህዝባችን። በተለይ ተዋህዶ ልጆች አንዳንድ ጥያቄዎች ወደ እኔ እየላኩ አጽናኑን፣ አታስፈራሩን ይላሉና እስቲ የማጽናኛ ቃል ጥቂት ነገር ለህዝቡ ለተመልካችም ለሚሰማንም የማጽናኛ ቃል ቢሰነዝሩልን።
ጥሩ ነው። አሁን ትልቁ ጉዳይ እንደውም ግሩም ጥያቄ ነው። ትልቁ ጉዳይ አሁን ተከስቷል ወይ ነው? አዎ ተከስቷል ነው። ምንድን ነው ምን ማድረግ የሚገባን ብለን እንደ ዓለማውያን ያው እንግዲህ ሳይንሱንም እግዚአብሔር ስለሰጠ እውቀቱንም ጥበቡንም እነ ቅዱስ ሉቃስ የደዌ ወይም ህመምን የመፈወስ ጸጋም እውቀትም የሰጠው እግዚአብሔር ነው። ስለዚህ ሕክምናውን እኛ የምንቃወምበት ወይንም አይሆንም የምንልበት ምንም ምክንያት የለንም። ይልቅ በሕክምናው መካከል ልንቃወማቸው የሚገቡ በጣም ብዙ ጉዳዮች አሉ። እንደ ተዋህዶ በተለይ ሌላ ጊዜ እሱን እንመለስበታለን፣ ጊዜ እና ወቅታዊ ጉዳይ ከተገኘ። ምንድነው ሰው ማድረግ ያለበት? እኔ እስከሚገባኝ ይህን ጉዳይ ያጣራው ነው። ለምንድን ነው የማያጣራው ሰው? መጽሐፍ ቅዱስ ምን ይላል? ከመደንገጡ ምን ያስደነግጠዋል? አሁን እውነት እያሳለፍን ካለነው መከራ ኮሮና አስደንጋጭ ሆኖ ነው? ከዘረኝነት ኮሮና አስደንጋጭ ሆኖ ነው? ምግብ ከማጣት ኮሮና አስደንጋጭ ሆኖ ነው? ወደ እውነታው ስንገባ ማለት ነው። አንዳንድ ጊዜ ፍልስፍናና ዲስኩር በበዛበት ዓለም እንደዚህ actual ኡን ስትናገር ወይንም ለህዝቡ ስትናገር ማስተባበል ደስ ይለዋል እና ህዝቡ ሳይሆን messenger ኦቹ፣ መልእክት አስተላላፊው አካል እንቅጩን ስለማይነገር ለህዝቡ ስለማንናገር ራሴም እዛ ውስጥ ስላለው ህዝቡ እንደዚህ አይነት ነገር ሲመጣ ይደናገጣል። አሁን ማን ይሙት? አሁን እስቲ በዚህ ጉዳይ ላይ ገዳም ያሉ በጸሎት የበረቱ የሰው ዕዳ የሌለባቸው confess ያደረጉ ንስሐ የገቡ ይህንን ምድር በኮንትራት እንደሚኖሩበት እንደ ጥላ እንደሚያልፍ የተረዱ ብሉያትን አዲሳትን ያጠኑ የተግባር ትምህርት ወይም practical theology ላይ ወይም liturgical service ላይ ቅዳሴ የሚያስቀድሱ በሰዓቱ ስጋው ደግሞ የሚቀበሉ በጾም ሰዓት ሰዓታት ሲቆም ሰዓታት የሚቆሙ ኪዳን የሚያደርሱ በፍጹም ህይወታቸውን ከእግዚአብሔር ጋር ያደረጉ ሰዎች በዚህ ጉዳይ አይደነግጡም። አሁን ትውልዱ በሶስት ጉዳይ ተከፍሏል። ሊቀ ልሳናት እህ እኮ አትልም አንተ ነው፣ ዝም ብለህ ነው የምታናገረኝ።
እየሰማን ነው፣ እየሰማን ነው። እንዳንረብሽ ነው፣ እንደ መድረክ አገልግሎት ስለሆነ እንዳንረብሽ ነው መምህር።
እንዴት አይነት ነው?
እሺ።
እሺ ሊቀ ልሳናት ምንድን ነው ይሄ ዘረኝነት የሚባለው ነገር አለ፣ ሙስና የሚባለው ነገር አለ፣ ስልጣን የሚባለው፣ ሌላው ደግሞ ግብረ ሰዶም የሚባለው አለ። አሁን እስቲ ኮሮና አሁን ከነዚህ ከሶስቱ ይከፋል ወይ ነው የኔ ጥያቄ። ይከፋል ከነዚህ?
እውነት ነው፣ እውነት።
በዘረኝነት ስንት ትውልድ አለቀ በእኛ እድሜ።
ሙስና የስንቱን ህይወት አበላሸ። ስልጣን ስንቱን አቆሸሸ። ግብረ ሰዶም ስንት የአንተ ከተማ አንተ ያለበት ሀገርማ ትናንትና እንዴት ነው በሆነ አጋጣሚ ስመለከት እንዲህ ባለ ሁኔታ ግብረ ሰዶማውያኑ በዓል ያከብሩ።
አዎ
እኔ አማኙን ትውልድ ወይንም የተዋህዶ በቅዱሳን መሰረት ላይ፣ በነቢያትና በሐዋርያት መሰረት ላይ፣ በኢየሱስ ክርስቶስ ደም በተመሰረተችው በቤተ ክርስቲያን ክርስቲያኖች የሆኑ ሰዎች ቆም ብለው ያስተውሉ ነው የምለው። ቆም ብለን እናስተውል። ምን እየሆነ ነው እየተደረገ ያለው? ምንድን ነው እየተፈጸመ ያለው ምድራችን ላይ ብለው ሲያስቡ ምድራችን ዘረኝነት እየመራት ነው። ምድራችንን ሙስና እየመራት ነው። ምድራችንን ትልቁ የሚያንቀጠቅጣት ግብረ ሰዶማዊነት ነው፣ ትውልድን የሚያጨነግፍ። ስለዚህ የሚጨነቀው ትውልዱ በእነዚህ በሶስቱ ነገሮች ተተብትቦ ስለተያዘ ነው። በእነዚህ busy ሆኗል። ተረድተኸኛል?
አዎ እውነት ነው።
የምናውቀው ነገር ነው። እንኳን አይደለም ዓለማዊ ስፍራ ይቅርና መንፈሳዊ ቦታዎቻችን አሁን በተለይ እኛ መረጋጋትና መጽናናት የሚገባን የእምነት ቦታዎቻችን ምን እየተፈጸመባቸው ነው? ምን እያደረጉን ነው ያሉት? ህዝባችንንስ ምን እያስተማርን ነው ያለ ነው? ህዝባችን እውነት እያጽናና ነው ወይ ብለን ስንጠይቅ በጣም አስቸጋሪ ሁኔታ ላይ ነው ያለ ነው።
እውነት ነው።
ሸፋፈን ነው ሸፋፈን ነው። የተገለጠ ቀን እንደዚህ አደባባይ ላይ ነው የምንቆመው። ተረድተኸኛል? እየተረዳኸኝ ነው አይደለ?
እውነት ነው። እውነት ነው።
ስለዚህ ኮሮና ያስደነገጠው ሰው ዘረኝነትን ስላልጨረሰ ነው።
እውነት ነው።
ኮሮና ያስደነገጠው ትውልዱን ይሄ ስልጣን ጥመኝነት፣ ይሄ አሁን የምትሰማው ነው የምታየው ነው። ይገርመኛል እግዚአብሔር ቸርነት ምድሪቱን በተለይ ኢትዮጵያ እንዴት እንደሚጠብቃት። ስለዚህ ሶስተኛው ደግሞ ይኸው እንዳየኸው ነው። የግብረ ሰዶማውያን ኢትዮጵያ ውስጥ መጥተው እንዴት አድርገው ጥላቸውን ጥለው ትውልዱን ማበላሸት እንዴት እንደሚፈልጉ፣ ቤተክርስቲያን እንዴት እንደተፈታተኗት፣ ላሊበላን ካልጎበኘን ከ29 ገዳማት በላይ ያላትን ጣናን እንዴት ካላረከስናት በህዝቡ ቆራጥነትና በመንግስትም የህዝቡን ድምፅ በመስማቱ እንዴት ኢትዮጵያና ቤተክርስቲያን እንደተረፈች የምታውቀው ነው። ስለዚህ ሰው እዛ ውስጥ ስለሆነ ኮሮና አስደነግጠው። ስለዚህ መፍትሄው ምንድን ነው? ወደ ቤተክርስቲያን መመለስ፣ ወደ ንስሐ መመለስ። እንዲህ ሰው እኔ መምህር ይቅርታ አድርግልኝ በጣም ተደስቻለሁ። ምንድነው የተደሰትኩት? ቤተክርስቲያንም እንደ ቤተክርስቲያን ቅዱስ ፓትርያርካችን በአስቸኳይ ነው ሱባኤ ጾም በሱባኤው ላይ ምህላ ያዘዙት ስለ በሽታው ስለ ወረርሽኙ።
አዎ አዎ አዎ
ምንም እንኳን ተግባራዊነቱ ቢያነጋግረንም እኛ መልእክት መሴንጀሮቹ መልእክቱን ተቀባዮቹ አፈጻጸም ላይ ራሳችንን መጠየቅ ቢገባንም መንግስት ጤና ሚኒስቴር ያስተላለፈውን እጅ መታጠብን በየኮሪደሩ ሰው ሲጠቀም ማየት ያስደስታል። መልእክቱን መቀበል ምን አለበት ታዲያ የእግዚአብሔርን ሕግስ እንዲህ ብንጠብቅ ምን አለበት ወደዚህ ቢመለስ?
እውነት ነው።
በሽታ በትንፋሽ የሚመጣ በንክኪ የሚመጣ እንዴ ለምንድን ነው ችግሩ? ማስተዋል እኮ ብቻ ነው እኮ። መጨባበጥ በቃ አይቻልም። በ3 ሜትር ነው የምትቆመው ከተባለክ ቤተሰብ እንኳን አይደለም ጓደኞችን እንኳን አይደለም የስራ ባልደረቦቻችንን ልጆቻችንን ቤት ያሉትን ህፃናት መንካት አንችልም እኮ እንዴ።
እውነት ነው።
Already እኮ ባልና ሚስት እኮ አልጋ ለይተዋል ማለት ነው እኮ
እውነት ነው።
እንዴ። ከዚህ በላይ ምን አስደንጋጭ ነገር አለ? ስለዚህ ሰው ደንግጧል። የደነገጠው ግን ለምንድን ነው? ስላልተዘጋጀን ነው። ገና ስለ ሰው ኃጢአት ነው የምናወራው። ገና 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 እኛ ታቦቶቻችንን ከፋፍለን ስለ ዘረኝነት ነው እያወራን ያለ ነው። ለምን አንደነግጥም እንዴ? እኛ እኮ ገና አዲስ ኪዳንን የሚያክል ወንጌል ተሸክመን ገና ስለ ወንዝ ነው የምናወራው፣ ስለ ጎጥ ነው የምናወራው። ስለዚህ ህዝቡ ምንድን ነው ማድረግ ያለበት ሲባል እግዚአብሔር እንደዚህ በአንድ ቋንቋ ሲያናግረው ድምፁን ሰምቶ አሁን ምንም ጭቅጭቅ የለም። ሁላችንም ንስሐ ውስጥ ያልገባ ሰው ይሄ በሽታ ወደደም ጠላም አንኳኩቶ ይመጣለታል። ማንም ሳይጨብጠው፣ ማንም ሳይነካው፣ ማንም ሳይተነፍስበት። ስለዚህ ህዝባችን ወደ ንስሐ ከመጣ ይጽናናል። ምንድን ነው የሚለው መጽሐፍ ትንቢተ ሆሴዕ ምዕራፍ 11 ቁጥር 22 አካባቢ ምንድን ነው እንደሚል ታውቃለህ? እስራኤል ሆይ አትፍራ፣ እኔ ለአንተ መድኃኒትህ ነኝ ነው፣ መድኃኒትህ ነኝ እንዲህ ብሎ ይጽፋል እግዚአብሔር።
አሜን። እውነት ነው።
እኛ ደግሞ እስራኤል ዘነፍስ ነን እና ምንድን ነው እዚህ እግዚአብሔር ለሙሴ እንዲህ አለው፣ አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ። ይኸው ለዚህ መድኃኒት መጀመሪያ የእግዚአብሔርን ቃል መስማት ይልና ይገርምሃል፣ ቁጭ አድርጎታል እኮ፣ በፊቱም የሚበጀውን ብታደርግ።
አዎ፣ አዎ፣ አዎ፣
ሊቀ ልሳናት እዚህ ጋር አንድ ሀሳብ ማንሳት ፈለኩኝ።
እየሰማን ነው።
መቼም ቤተክርስቲያን የማይሄድ ማንም የለም፣ አገልጋይም ከሆነ የማያገለግል የለም። ማንኛውም ሰው ቤተ ክርስቲያን የሚሄደው የነፍሱን ቤዛ ለማግኘት ነው አይደለም?
እውነት ነው።
የነፍሱን ቤዛ ለማግኘት እግዚአብሔር ፊት ሲቆም እግዚአብሔር እንደዚህ ይለዋል፣ ቃሌን አጥብቀህ ስማ ይለዋል። ከዛስ በፊቴ የሚበጀውን አድርግ ይላል። ከዛስ ትእዛዙንም በልብህ አድምጠው ነው የሚለው። በልብህ አድምጥ። ይህንን ካደረግክ በኋላ ይልና ስርዓቱን ሁሉ ብትጠብቅ በግብፃውያን ላይ ያመጣሁትን በሽታ በአንተ ላይ አይደርስብህም ካለ በኋላ እንደ አድማጮቻችን እባካችሁ ይህን መጽሐፍ ቅዱስ ክፍል ግቡና አንብቡና ተጽናኑ።
አዎ፣
እኔ ፈዋሽህ እግዚአብሔር ነኝ ነው የሚለው። አይገርምም?
የመጽሐፍ ቅዱስ ጥቅሱን ይድገሙላቸው።
ኦሪት ዘጸአት ምዕራፍ 15 ከቁጥር 26 ላይ እና ትንቢተ ሆሴዕ ምዕራፍ 11 ከቁጥር 22
በጣም ግሩም።
እኔ ፈዋሽህ እግዚአብሔር ነኝ እያለ እነዛን አሁን ምንድን ነው እግዚአብሔር ምንድን ነው ያስቀመጠው? ውይይቱን ወደ ስብከት እንዳልወስደው ተጠንቀቅልኝ፣ hold እያደረከኝ አናግረኝ።
እሺ፣ እሺ፣
እግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በጉልበት አይሆንም እኮ በፍልስፍና አይሆንም። በቃ ቁጭ አሉ መድኃኒቶቹ እኮ ቁጭ ብለዋል እኮ።
እውነት ነው።
ስለዚህ ምንም የሚያስጨንቀን ነገር የለም። በተለይ ደግሞ 24 ሰዓት 24 ሰዓት ከጾመ ሕማማት በስተቀር በጾመ ሕማማት ሰኞ፣ ማክሰኞ፣ ረቡዕ፣ አርብና ቅዳሜ በስተቀር ዓመቱን ሙሉ መድኃኒተ ስጋ መድኃኒተ ነፍስ የምትሰጥ ተዋህዶ መርከብ ውስጥ ቁጭ ብሎ በሽታ መጣብኝ ብሎ መፍራት መጨነቅ በፍጹም በፍጹም አስፈላጊ ስላልሆነ እግዚአብሔር አምላክ ፈዋሽ ነኝ ስለሚለን ሕዝባችን በዚህ ቃል ልቡ ሊያርፍ ይገባል ነው።
አዎ፣
24 ሰዓት ዜና ቢሰማ ልቡ አያርፍ።
እውነት ነው።
እጅ በመታጠብ መታጠብ ጥሩ ነው። እጅ መታጠብ ግን በእርግጥ አሁን ከእጅ ከታጠቡ በኋላ ወዴት ነው እየሄድን ያለ? ጓንት ካደረግን በኋላ ወዴት ነው እየሄድን ያለ ነው? ማስክ ካደረግን በኋላ የት ነው እየሄድን ያለ ነው ብለን ስንል እንደው ለጥንቃቄው ራሳችንን ስጋችንን ለማሳረፍ ይሆናል እንጂ እንደዚህ ባለው ረፍት ለማግኘት የእግዚአብሔርን ሕግ ጠብቆ በአንድ ድምፅ ወደ እግዚአብሔር ቀርቦ ጸሎት በማድረግ ከበሽታውን አይደለም ሰይጣን ከሚወረውረው ጦር ስለሚያድን ሕዝባችን በዚህ ሊጽናና ይገባል ነው የምለው። እኔ ይቅርታ አረዘምኩብህ።
ቃለ ሕይወት።